እንደውም እናንተን ልንገላችሁ አለ። ጩቤ ተገዝቶ ሶስት ልጆች ነን እንግዲህ ሊመቱ ይፈልግ ሶስት ጩቤ ገዝተን መሳሪያ ገዝተን ሊደበድቡን እኛ በዚች አያልፏትም ብለን ስንጠብቃችሁ አትመጡም አለ። እዛ እኮ ሳውዲ አረቢያ ኤምባሲ ጋር እኮ የመታሁሽ እኔ ነኝ አለ። ተናወጠ። ድንጋይ ይዘው መጡ። ወደ 18 ሰው።
አባትሽ ሲሞቱ በጌታ ሆነሽ የተከሰተ ነገር ነበረና
ብቻዬን ነው፣ ፍራሽ ራሱ ለብቻዬ ነው፣ ማንም አይጠጋኝም ነበር። በቃ ብቻዬን ነው የምቀመጠው። ሰውም ሰላም አይለኝም፣ ዘመድም ሸሽቷል። ያው እንደ እርኩስ ስለምቆጠር ማለት ነው። በቃ ና ና በኢየሱስ ስም ና ስል ብድግ ብሎ መጣ። ህዝብ እያየ፣ ህዝብ እያየ። ከዛ ይዤ ሄድኩኝ። እዛው መንፈሱን አስወጥተን ይዘን ስንመጣ እኔ ከቤት ተባረርኩ። ሌሊት 8 ሰዓት ነው እያሉ ይጨፈራል፣ ይጮሃል ምናምን። ከዛ እሱ ገብቶ ኢየሱስ ሲል መብራቱ ጠፋ የጭፈራ ቤቱ። ከዛ guard ነው የመታኝ እዚህ ላይ። Guard ኡ ሲመታኝ ጠርዝ የእንትኑ ጠርዝ መታኝ፣ የኮለኑ መታኝ። ጨሌ ሲቃጠል በቃ ከየአቅጣጫው አጋንንት መጮህ ጀመር። ጨሌን ያቃጠል የሴትዮዋን ወስደን ከዛ እዚህ ላይ ነበር ከስክስ የመታኝ። እዛ በወታደር ጫማ ታፋይ ላይ ሊመቱኝ እንዲህ ሲሉ በልሳን እናገራለሁ። ለካ እኔ እንዳለ መሬት ይወድቃል ሰው። ከዛ ፈራንና አረቄ ቤት ገባናል። ያን አረቄ ጠጥተን ደግሞ ያ ሴጣን ድፍረት ሲሰጣቸው ፈረንጅ ቤት ዘለው ይገባሉ። ከዛ አንድ ጓደኛቸው እዛው ተገደለ። ከዛ መታኝ አንዱና ወደኩ መሬት ላይ። ይሄ ጉልበት ደም በደም ሆነ። ያው ወንጌላዊ አነሳኝ ከመሬት ላይ።
ግን በጣም የሚገርም የማይረሳ ተደባዳቢነትሽ።
በተለይ ወንዶች ይፈሩኛል። ክፍል ላይ የሆነ ነገር የሆነ ልጅ ካረገኝ እያባረርኩ ሰፈሩ ድረስ ሄጄ ነው የምደበድበው። በጣም ተደባዳቢ ዘፋኝ፣ ከቤትም ተባረርኩኝ። ይደበድቡኝ ነበር እናቴ ወንድም እየተቀያየሩ ማለት ነው። በዘነዘና ፈልጦኛል ጭንቅላቴ ላይ። አይኔን በድንጋይ መቶ ራሱ አንድ አመት ዝዋይ ታስሯል በእኔ ምክንያት። ፖሊስ ደርሶ እጅ ከፍንጅ ተይዞ።
ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ የየኔ ቀን እንግዳችን በጣም የተወደደች እህት ናት። ብዙ በወንጌል ያገለገለች። ዛሬ ከእርሷ ጋራ በጣም አስደናቂ የሆኑ ምስክርነቶችን እንሰማለን። እንግዳችን ሰላም፣ እዚህ ድረስ ስለመጣሽ ከልብ እናመሰግናለን። እስቲ አስቀድመሽ ራስሽን በማስተዋወቅ እንጀምር።
እሺ፣ እኔ ስሜ ወንጌላዊት ሰላማዊት ዘካርያስ ይባላል። የሶስት ልጆች እናት፣ የአንድ ወንድ ሚስት።
እግዚአብሔር ይመስገን። ወንጌላዊት እንደው ስለመጣሽ በጣም በድጋሚ ደስ ብሎኛል። እንደው ጌታን ከመቀበልሽ በፊት የምታስታውሻቸው በጣም ዋና ዋና ታሪኮች የምትያቸው እስቲ ምን አሉ?
እኔ የ elementary ተማሪ እያለሁ በጣም ተደባዳቢ፣ ዘፋኝ፣ ኪነት ተወዛዋዥ ነበርኩኝ። የሃይማኖትም ሰው ነበርኩኝ። ሄዳለሁ በየገዳሙ በየቤተ ክርስቲያኑ ታቦታ አስወጣለሁ፣ አስገባለሁ። ቁልቢ ገብርኤል 9 ዓመት ሄጃለሁ። የዛ ተጓዥ ነበርኩ።
ሃይማኖተኛ ደግሞ ዘፋኝም ነበር።
አዎ፣ ዘፋኝም ተወዛዋዥም ነበርኩኝ።
እንደው ዘፈን ላይ የማትረሺው ነገር የሚመስለኝ አንዳንድ ጊዜ ሙሉ ካሴቶችን በቃልሽ ትይዢ ነበር።
አዎ፣ እሱ ብዙ ይዛለሁ በቃሌ፣ ዘፈኖችን ከነስንኛቸው ይዛለሁ።
Okay። ሌላው ግን በልጅነትሽም ቢሆን ግን በጣም የሚገርም የማይረሳ ተደባዳቢነትሽ እስቲ እንዴት ነበረ እሱ ህይወት?
ትምህርት ቤት እያለሁ ማንም ሰው አይደፍረኝም ነበር። በተለይ ወንዶች ይፈሩኛል፣ ሴትማ ጭራሽ። ክፍል ላይ የሆነ ነገር የሆነ ልጅ ካረገኝ እያባረርኩ ሰፈሩ ድረስ ሄጄ ነው የምደበድበው። እንደዚህ group ም ካለ እኔ ብቻዬን ነው የምደባደበው ከወንዶቹ ጋር ማለት ነው።
እና ትመቻቸዋለሽ?
እማታለሁ፣ ሰፈር ድረስ እየሄድኩ ነው የምደበድባቸው። እና እንደውም ጤነኛ አይደለችም ሁሉ ነው የሚባለው። እና ሁሌ ወላጅ አምጪ ነው። ሁሌ ሰኞ ሰኞ ወላጅ አምጪ፣ ዓርብ ዓርብ እደባደባለሁ፣ ሰኞ ሰኞ ወላጅ አምጪ ነው ሁሌ። እና እንትን ላይ ስሜ ራሱ black list ላይ ተመዝግቧል የትምህርት ቤት። እንደዚህ ነው የማሳልፈው።
እስቲ ከዛ ወደ ጌታ እንዴት ነው የመጣሽው?
ወደ ጌታ የመጣሁት በታናሽ እህቴ ምክንያት ነው። ታናሽ እህቴ የቡዳ መንፈስ ገብቶባት ከዛ እሱ ሲወጣ አየሁ። ከዛ እንደ በውስጥ የቀረ ያ ነገር እሷን ንስሐ ሲያስገቡ እኛን ዝም አሉን።
በጌታ የሆናችሁ መስሏቸው?
አዎ፣ መስሏቸው ማለት ነው። ከዛ እኔ ውስጥ የቀረ ተከትያት መሄድ ጀመርኩ church ጌታን ሳልቀበል። ከዛ በመሀል ደግሞ ዘመድ መጣች ከክፍለ ሀገር፣ እሷ back አርጋ ናች፣ back አርጋለች።
እሷ ላይ ደግሞ እንደዚህ አይነት መንፈስ ከእንደገና አየሁ ማለት ነው። ከዛ ብንን አለችና church እንሂድ አለች። ከዛ በእሷ ምክንያት ጌታን ተቀበልኩ። እሷ church ስንሄድ ወደቀች። እሷ ደግሞ church ውስጥ አልገባም አለች። ከዛ እኔ ጌታን ተቀበልኩ። ቀረው ቀረው በቃ።
አዎ። ከዛ በኋላ ጌታን ካገኘሽ በኋላ በጣም የሚገርም ስደት በቤተሰብ ተነስቶብሽ ነበር እና እስቲ እነሱን አጫውቺን።
አዎ፣ በቤተሰብ ያው የስለት ልጅ ነኝ። በዛ ምክንያት ብዙ መከራ ተቀበልኩ። ከቤትም ተባረርኩኝ። ይደበድቡኝ ነበር እናቴም ወንድሜም እየተቀያየሩ ማለት ነው። በቃ ምግብም አይሰጥም ያው ስደት ስለሆነ እንድተው ማለት ነው። እኔ ደግሞ በቃ አልተውም ብዬ ቀጠልኩኝ። ታላቅ ወንድሜ እንደውም በዘነዘና ፈልጦኛል ጭንቅላቴ ላይ።
ጭንቅላትሽን በዘነዘና?
ሶስት ቦታ አለ እዚህ፣ አይኔን በድንጋይ መቶ ራሱ አንድ አመት ዘዋይ ታስሯል በእኔ ምክንያት፣ ፖሊስ ደርሶ እጅ ከፍንጅ ተይዞ ማለት ነው።
Wow! እዚህ ጋር ምልክት ያለው?
ይሄ አይ እዚህ ውስጥ ተሰንጥቆ አይኗ ጠፍቷል ተብሎ 15 ቀን ታሽጌ እዛ እንደገና እስቲ አይኔም የለም ግን እሱ ታሰረ፣ ያ ወንጀል ስለሆነ ማለት ነው።
በጌታ ምክንያት ነው፣ በሌላ
ይሄ በጌታ ምክንያት ነው። ያው የስለት ልጅ ስለነበርኩ ይኸው ሰይጣን ተቆጣ ማለት ነው። ግብር ቀረበት፣ ቁልቢ አልሄድም አልኩ። ደግሞ አንገቴ ላይ ደግሞ የቡዳ መድኃኒት ታስሮ እሱን በጣጥሼ ጣልኩ። በዛ ምክንያት ሰይጣን ተቆጣ።
እና አይንሽ በኋላ ላይ recover አደረገ፣ ተሻለሽ። በጌታ ምክንያት ነው።
ስደረግ ጳውሎስ ነበር የታየሁት፣ ጤነኛ ነው ተባልኩ።
እንጂ ውስጡ ነበር የተመታሽ።
ይሄ ነጭ ውስጡ ወሮ ተሰንጥቆ ነበረ የተወሰነ ነገር።
በጣም የሚገርም ነው። እንደው ማትረሺው ሌላ በዛ ጊዜ ላይ በወንጌል ምክንያት የደረሰብሽ ስደት ላይ የማትረሺው እንደዚህ ተሰቃይቻለሁ የምትይው ነገር ምንድን? ከቤት ወጥተሽ ነበር?
ከቤት ተባርሬ ነበር። አክስቴ ጋር ነው የምሄደው። ብዙ ጊዜ ስባረር የች ክርስቲያን አክስት አለችኝ ዘሪቱ የምትባል፣ እህቴ የሄደችበት ቤት፣ እሷ ስለምታውቅ፣ ስለኛ ቤተሰብ ስለምታውቅ እሷ ጋር ነው የምሄደው ቀጥታ። እሷ ትቀበለኛለች፣ እሷ ጋር ነው የማርፈው። ከዛ ደግሞ እንደገና ደግሞ ታናሽ ትንሽ ወንድም አለኝ፣ ለምን አትመጣም ብሎ ሲያለቅስ ደግሞ ተመልሼ እገባለሁ ቤት። እንደሱ ነው ህይወቴ በሙሉ በቃ ያሳለፍኩት።
እንደው አባትሽ ሲሞቱ በጌታ ሆነሽ የተከሰተ ነገር ነበርና በተለይም ደግሞ አንቺም ጌታ በዛ ሁኔታ ውስጥ ባለሽበት እዛ አጋንንት የጣላት ልጅ ነበረች። I think እስቲ እሱን ታሪክ።
አዎ፣ እሷ ደግሞ የዘመድ ልጅ ናት። የአባቴ ሰልስት እንደነገ ሊሆን ብዙ ህዝብ ተሰብስበዋል። ያው ዘመድም ጎረቤትም ያድራል። በኢትዮጵያ ባህል እንደሱ አይደል?
በመጀመሪያ ግን እንደው በለቅሶ ጊዜ ላይ አንቺ ተገለሽ ነበረ።
አዎ፣ ብቻዬን ነው። ፍራሽ ራሱ ለብቻዬ ነው። ማንም አይጠጋኝም ነበር። በቃ ብቻዬን ነው የምቀመጠው። ሰውም ሰላም አይለኝም፣ ዘመድም ሸሽቷል። ያው እንደ እርኩስ ስለምቆጠር ማለት ነው። በቃ ለ10 ዓመት ነው ዋጋ የከፈልኩ ቤት ውስጥ።
ከዛ በኋላ የዛኑ ቀን እስቲ የሆነውን ቀጥይልኝ።
ከዛ እቺ ልጅቷ ወደቀች እና ስትወድቅ አንድ ዘመድ ነበረን ከነቀምቴ የመጣ እንደ ቄስ ነገር ነው እና ይሄ የሚመታኝ ወንድሜ ሻወር ቤት ገብቶ በውሃ ቢል አልወጣም አለ መንፈስ፣ በቃ አልወጣም አለ።
ያቺ መንፈስ የጣላትን ልጅ ይዘው ሻወር ቤት ገቡና
አስገቡ። ውሃም ቢያረጉ ምንም በዱላ፣ እንደውም አክስቴ ቀምታ በዱላ አይወጣም፣ በእምነት አስወጥቺ እኔን የምትቀበለኝ ማለት ነው። ዱላውን ቀማቻቸው። ከዛ እኛ ውጪ እየጸለይን ነው ያደርነው። በቃ ቤትም አልገባን። ከዛ ሰልስት ነው፣ እዛ ህዝብ ተሰብስቧል። አልወጣም መንፈሱ። ከዛ ና ተከተለኝ ብዬ ይዤ ክርስቲያን ቤት ይዤ ሄድኩ። አንድ ክርስቲያን ቤት መንፈሱን ና ና በኢየሱስ ስም ና ስል ብድግ ብሎ መጣ። ህዝብ እያየ፣ ህዝብ እያየ። ከዛ ይዤ ሄድኩኝ። እዛ መንፈሱን አስወጥተን ይዘን ስንመጣ እኔ ከቤት ተባረርኩ።
አዎ፣ ለምን?
በቃ ተዋረድኩ አለች ማዘር። ህዝብ ፊት ነዋ እንዲህ ያደረኩት እኔ።
ከዛ ግን ነፃ ወጣች
ልጅቷ። ነፃ ወጥታ እንደውም ደህንነት ሁሉ ጀምራ በቃ ማዘር እንትን አለች፣ በጣም ተቆጣች። በተከበርኩበት ሰፈር እንዴት ታዋርደኛለች ነው እንግዲህ። ብዙ ትልቅ ሰዎች አሉ፣ የጎረቤት ሰው አለ፣ ዘመድ አዝማድ አለ። በቃ እዛ መሀል ነው ይሄ ነገር የተፈጠረው። ከዛ ማዘር ከቤት አስወጣችኝ በቃ።
Okay። እስቲ አሁን ደግሞ ወደ አገልግሎት እንምጣ እና ወንጌል አደባባይ ላይ ትሰብኪያለሽ፣ በግል ትሰብኪያለሽ። ያሳለፍሽው ዘመንሽን በወንጌል ነው እና እስቲ አስቀድመሽ ለምን ያክል ዘመን በወንጌል ስራ ውስጥ ነበርሽ? ከዛ ምን ያክል challenge ኦች አጋጥሞሻል የሚለውን እንመልከት።
እሺ፣ እኔ ለ29 ዓመት ነው የሰበኩት።
ማለት ያለምንም ማቋረጥ ማለት ነው። እንደው ወደ 30 ምናምን ይጠጋል። ግን ያው ልጅ ስትወልድ ቤት ነው የምትሆነው። ያ ያዘኝ እንጂ ከዛ በላይ ነው ያገለገልኩት ጌታ። ለ29 ዓመት ግን ምንም ሳላቋርጥ በቃ ባስ ላይ ሰብካለሁ፣ ታክሲ ላይ ሰብካለሁ፣ ፌርማታ ላይ ሰብካለሁ፣ መርካቶ በቃ የሄድኩበት ቦታ ሰብካለሁ። እኔ የገባው ለቅሶ ቤት ሰብካለሁ፣ ሰርግ ቤት ሰብካለሁ። በቃ ጤነኛ አይደለችም ነው የሚባለው። እንደዚህ ነው ህይወቴ በሙሉ ያሳለፍኩት። በየጠንቋይ ቤት፣ በየ night club። ይሄ አሁን night club ላይ ተመትቼ ነው እዚህ ጋር።
ነው እንዴ?
Night club ላይ ከልጆች ጋር ጸልየን ለ6 ቀን ጾም ጸሎት ይዘን እንገባለን 8 ሰዓት ሌሊት። እዛ night club ኦች ላይ እንሰብካለን። በየመንገዱ እነዚህ የሚቆሙት እነሱን እናገለግላለን። በቃ ይሄን ነው ህይወቴ በሙሉ።
እንዴት ተመታሽ እዚህ ጋር?
አንድ ወንጌላዊ አለ ከኛ ጋር ዳንኤል የሚባል የሙሉ ወንጌል ልጅ ነው። እኔ እሱና ሁለት ልጆች ነው የገባን። እዚህ ቤርኖ ታውቀዋለህ? ሰገን ፊት ለፊት አንድ መጥፎ ቤት ነበር። አሁን ፎቅ ተሰርቷል። እሱ ቤት ነው የገባነው። ሌሎቹ ወደ 22፣ ሌሎቹ ካዛንቺስ ተበትነን ነው የምናገለግለው። ሌሊት 8 ሰዓት ነው እያሉ ይጨፈራል፣ ይጮሃል ምናምን። ከዛ እሱ ገብቶ ኢየሱስ ሲል መብራቱ ጠፋ የጭፈራ ቤቱ። ከዛ ሁሉም ደነገጡና ጸጥ ብለው አዩን ሁላችንም። ከዛ በኋላ እኔ ደግሞ ቀጠልኩ። ከዛ guard ነው የመታኝ እዚህ ላይ። Guard ኡ ሲመታኝ ጠርዝ የእንትኑ ጠርዝ መታኝ፣ የኮለኑ መታኝ። በቃ እንደዚህ ነው ማሳለፍ።
እስቲ ሌሎች ብዙ ነገሮች አሳልፈሻል መቼም። ስለዚህ እስቲ እነሱን አንሺልኝ።
አዎ፣ መንገድ ላይም የረገጠኝ ልጅ ነበረ። በእርግጫ ስንሰብክ እግሩን አሾልኮ ነው ወደ ሞቢል አካባቢ፣ ሞቢልን ታውቀዋለህ አይደል? እዛ አካባቢ ወደዛ ያሉ ሰፈሮች ልጆች፣ ያው ሰፈሩ ጫት ቤት ነው፣ ምን መጥፎ ሰፈር ነው። ረገጠኝ ሶስት ጊዜ እግሩን አሾልኮ፣ እኔ ህዝብ ተከብቤ ነው የምሰብከው። ረገጠኝ። ዝም ጌታ ይባርክ ብዬ ጸጥ አልኩ። ከዛ ያ ልጅ ቅዳሜ ዕለት ሙሉ ወንጌል ቀጠና 2 ልካፈል ተካፍዬ ስወጣ በር ላይ ቆሟል። ልጅ ሰማያዊ መጽሐፍ ቅዱስ አዲስ ኪዳን እንደዚህ ይዞ ቆሟል። ያየኛል። እንዴ ምንድን ነው ብዬ እኔ ብዙዎች ልጆች ስለሚመቱ ይፈራሉ። ጭብርር ያለ ልጅ ነው። አንቺ ልጅ አለ ወይ ስለው ነይ እስቲ አለ። ምን ነው ስለው አወቅሽኝ? ኧረ እኔ አላወቅኩም አልኩት። በቀደም እኮ የረገጥኩሽ እኔ ነኝ አለ። እንዴ ለምን ስለው እንደውም እናንተን ልንገላችሁ አለ። ጩቤ ተገዝቶ ሶስት ልጆች ነን እንግዲህ ሊመቱ ይፈል ሶስት ጩቤ ገዝተን መሳሪያ ገዝተን ሊደበድቡን እኛ በዚች አያልፏትም ብለን ስንጠብቃችሁ አትመጡም አለ። ከዛ ፈራንና አረቄ ቤት ገባናል። ያን አረቄ ጠጥተን ደግሞ ያ ሴጣን ድፍረት ሲሰጣቸው ፈረንጅ ቤት ዘለው ይገባሉ። ከዛ አንዱ ጓደኛቸው እዛው ተገደለ። ከዛ አንዱ እግሩ ተመታ፣ እኔ ጌታን ተቀበልኩ ብሎ የመሰከረልኝ ልጅ አለ።
Wow! እንደዚህ አይነት ገጠመኞች ብዙ አሉሽ ይመስለኛል።
በጣም ብዙ፣ በጣም።
ከመቱሽ በኋላ ብዙዎቹ ወደ ጌታ የሚመጡበት ታሪክ እንዳለ አጫውተሽኛል።
እንዲህ አይነት ታሪክ ነው ያለኝ። አዎ።
እስቲ ምን አይነት ሌላ የምታስታውሻለሽ?
አንድ ጊዜ ደግሞ ወደ ሳውዲ አረቢያ ኤምባሲ እየመሰከርን ወደዛ ወደ ጦር ኃይሎች ማለት ነው መጥቶ በጥፊ ነው የመታኝ ጆሮ ግንዴ ላይ። በቃ እኔ ጌታ ይባርክ ብቻ ነው የምለው። ሁለቴ መታኝ፣ ዝም አልኩት። ከዛ እኔ ዱባይ ደርሼ ስመጣ ያ ልጅ ዱባይ ደርሼ ነው የመጣሁት። ይሄ ንግድ ባንክ ታውቀዋለህ? ትልቁ ብሔራዊ ቲያትር ጋር ያለው እሱ ጋር ቆሟል ዛፉ ስር። እኔ ደግሞ መከላከያ ሚኒስቴር ጋር ከጓደኛዬ ጋር ቀጠሮ አለኝ። ከዛ እየጠበቅኳት ነው። እዛ አንቺ ልጅ አለ። ወይ አልኩት፣ ጠብቂኛል። እዛ ቆምኩና አወቅሽኛል? ኧረ እኔ አላውቅም። እዛ እኮ ሳውዲ አረቢያ ኤምባሲ ጋር እኮ የመታሁሽ እኔ ነኝ አለ። እሺ ጌታን ተቀብዬ ፓስተር ነኝ አለ።
ኦ፣ በስንት ጊዜ ማለት?
ከዛ ኧረ ብዙ ውጭ ነው የኖርኩት እኮ። እንዴት እንዳወቀኝ ራሱ እኔ በጣም ነው ግራ የገባኝ።
አዎ። Okay፣ የሚገርም ነው በጣም። እንደው በባስ ውስጥ ትመሰክሪያለሽ በብዛት?
አዎ፣ ባስ ላይ። አዎ፣ ባስ ላይ ያው ተደብድቤያለሁ። ባስ ላይ በቦክስ ሁሉ ተመትቻለሁ።
Okay።
አንዴ 11ኛው ሰዓት የሚባል እነ ወዳጄን ያዘጋጁት እንትን ትልቁ ኤግዚቢሽን ማዕከል ነበረ። እነ ወዳጄነህ ነበሩ፣ እነ ታሪኩ ቴዎድሮስ ያዘጋጁት፣ እንደው ታሪኩ ቴዎድሮስ church ሊወጣ ማለት ነው። ትልቅ እንትን ነበር፣ ትልቅ ኮንፈረንስ ነበረ። እዛ ላይ ተካፍለን የወጣ ነው። እቺ አክስቴ ያለች ዘሪቱ ምላት በቃ ተካፍለን የወጣ ነው። ኃይለኛ ነገር ነበር። ባስ ውስጥ ገባን። ሙልት ያለ ነው ባሱ። እሱ ላይ መስበክ ጀመርኩ። ከዛ እንደ ቄስ ነገር ነው በቦክስ ነው የመታኝ፣ ፊቴ ላይ በቦክስ በቃ የመታኝ። ከዛ እሷ ደግሞ ኢየሱስ ስላለች ነው እሷንም በቦክስ መታት። እንደዚህ ነገር ይገጥመኛል ብዙ ጊዜ።
ከአሁን እንግዲህ በወንጌል ብዙ ነገሮች አሁን የምታስታውሽውን የነገርሽን እና ያየሻቸው ፍሬዎች፣ በተለይ ደግሞ እስቲ አሁን አስቀድመሽ ከፈውስ ከታምራት ጋር ተያያዥነት ያለው፣ ምክንያቱም አንዳንድ ሰዎች የአደባባይ ላይ ስብከት ምንም ውጤት የሌለው ፍሬ የሌለው የሚመስላቸው ሰዎች አሉና እስቲ ምስክርነቶች ካሉ ንገሪ።
አዎ፣ እዚህ ቢቢሲ ስንማር ተሰብስበን ነው የምንሄደው ብያለሁ። እኔ፣ ሐዋርያው ፍጹም፣ እነ ናቲ ብዙ ልጆች ነን። እዛ ሰውየው ድንጋይ ይዞ ያሯሩጣል ህዝቡን። ከዛ ቁም በኢየሱስም ስል ቆመ። እና ተከተለኝ ሲል ተከትሎ የመጣ እሱን ለሙሉ ወንጌል ነው ያስረከብነው፣ እብዱን ሰውዬ ማለት ነው። እንደዚህ ነገር ይገጥመኛል።
ለሙሉ ወንጌል አስረከብሽ?
አዎ፣ ቀጠናዊት ሙሉ ወንጌል ወስደን ሰፈራችን እዛ ነው። ደግሞ church እሱ ብቻ ነው እዛ አካባቢ፣ እዛ ነው የምናስረክበው። እንደዚህ አንካሳም የዘለለ አለ። አንካሳ ኢዮብ የሚባል ልጅ ነው። እጅ ጭኖ ጸልዮ ብድግ ያለለት ከእኛ ጋር የሚያገለግል ልጅ ነው። እንደዚያን ነገር ነው የምናገለግለው ብዙ ጊዜ መንገድ ላይ። እንደገና ደግሞ አንድ ጊዜ ምን ገጠመኝ፣ እንደዚህ አሁንም እብድ ነው። እኔ ብዙ ጊዜ እብድ ያጋጥመኛል። እዛ ወደ ፖስታ ቤት አካባቢ፣ ትልቁ ፖስታ ቤት ህዝቡን ያሯሩጣል ድንጋይ ይዞ፣ ግማሽ ወደዛ ግማሽ ወደዚህ። ከዛ አሁንም ቁም ስለው ቆመ፣ ድንጋይ ይወጣል ጣለው። ከዛ በኢየሱስ ማስር ያለው ስል እንዲህ አለ በቃ። ከዛ ሂድ አልኩት፣ ያው ለእንትን ላይ ላለማስወጣት ማለት ነው። ከዛ የሆነ ልጅ እየሮጠ መጣ። ምን አርገሽ ነው አለ። አይ እኔ እንደዚህ በቃ ጌታን እቀበላለሁ። እዛው አስፋልት ላይ ነው ንስሐ ያስገባሁት። ንስሐ አስገባሁት። ሰፈር የት ነው ስል ገነት በል ገነት church ሂድና እዛው ተማር አልኩት። እንደዚህ ነገር ይገጥመኛል ብዙ ጊዜ። ጥቁር አንበሳም የተለያየ ሆስፒታል እናገለግላለን እየዞርን። ይሄ ደግሞ ከ Action Group ጋር ነው፣ ከነ አይን አለም ጋር ከእነሱ ጋር ነው የምናገለግለው። ተመድበን ተመድበን ነው 10 10 ልጅ ነው የሚገባው። እንገባለን። ጸልየን ነው የምንገባው። ኤስአይም እንጸልያለን። ከዶክተሮች ጋር ነው የምንገባው። ይዘውን ይገባሉ ማለት ነው። ከዛ በየክፍሉ ነው የምትበተን። እኔ አንድ ማረሳው አንድ የሙስሊም ልጅ እንዲህ ፊቷን የተሸፈነ ሴትዮዋ ተሸፍና ልጁ ይጮሃል ዝም ብሎ፣ በቃ የ1 አመት ከ3 ከ5 ወር ነው። ምንድን ነው አልኳት። አይ አሞት ነው አለች። ከዛ ልጸልይለት፣ አዎ እሺ አለች። ልክ ስጸልይ ጸጥ አለ ልጁ፣ ጸጥ አለ በቃ መፈወሱ ማለት ነው፣ ተፈወሰ ማለት ነው። ከዛ በቃ ሂጂ ልጅሽን ውሰጂ አልኳት። በሳምንቱ ሲሄድ አንድ ሰው ነበረ አጠገብ፣ የህፃናት ክፍል ነው። እሱ ልጁን ይዞ እዛው እሱም የካንሰር ታማሚ ናት። እሱም እምቢ ብሎኛል ልጸልይ ስል የት ሄደች ስለው አይ እሷ እኮ ልጁን ይዛ ሄዳለች ተፈውሶ አለኝ። እዛው ካለ ሰው ነው የሰማሁት። አንዴ ደግሞ በ gangrene የታመመች ሴትዮ ይሄ እግሯ በሙሉ በቃ ሊቆረጥ የደረሰ ነው እና በጋቢ ተጠቅልሎ በቃ ይወጣል፣ የሚወጣ ነገር አለ ከውስጧና ሽታም አለው። እሱን ደግሞ መንፈስ ቅዱስ በምሪት ነው የወሰደኝ። እዛው ሂጂ ይለኛል። ሰባተኛ ፎቅ አለኝ። ሰባተኛ ፎቅ ገባው። ከዛ የዲዲቲ ይነፋ ነበርና ውጭ ናቸው በብዛት ያሉት ህመምተኞች። እሷ ግን ስለማችል እዛ ናት። ቀጥ ብዬ ገባሁና ስሟን ሰጠኝ እግዚአብሔር። ሰላማዊት፣ ሰላማዊት ሰጥ አቤት አለች። እኔ ተልኬ ነው የመጣሁት፣ ልጸልይልሽ ነው የመጣሁት፣ በምሪት ነው የሄድኩት ብያለሁ። ከዛ እሺ አለች። አሁን ንስሐ ትገቢያለሽ አልኳት። እሺ ንስሐ አስገባኋት፣ ጸለይኩላት። በሳምንቱ ስንሄድ ተፈውሳ የለችም። ይሄን አይን አለምን መናገር ይችላል። ተፈውሳ የለችም ሴትዮዋ፣ የጅንካ ሰው ናት። እንደዚህ ያን ነገር ያጋጥመኛል ብዙ ጊዜ።
Wow። እንደው ሌላ ነገር እንደው ላስታውስሽና እኔ እንደዚህ ሳታውቂው ሽባ የነበረ የተነሳበት ታሪክ አለ። እሱን እስቲ አጫውቺ።
አዎ፣ እሱ ደግሞ እኔ በድሉ ልኮን አላልኩም። በድሉ ፓስተር በድሉ፣ እኔ እና ሐዋርያው ፍጹም ነን እዛ ቦታ የተሄድነው። የት መሰል ብስራት ገብርኤል ታውቀዋለህ? እዛ ሰፈር ነው። እዛ እያገለገለን ፍጹም ተከቦ ነበር የሚሰብከው። እኔ ቆሜ ጸልያለሁ። እሱ የሆነ ሰውዬ እንደ ቡቱቱ ነገር ነው፣ እንደው የላስቲክ ቤት ውስጥ ወጣ። እንደዚህ እየተንፏቀቀ ከቂጡ ስር ጎማ አለ። ከዛ አንቺ ልጅ አለ ምንድን ነው አለኝ። አይ እንደዚህ እንደዚህ ነው እየፈራው ማለት እንደዚህ እንደዚህ ነው ስል እስቲ ለእኔም ጸልይልኝ አለ። ጌታን ትቀበላለህ? አዎ እሺ። እዛው ጌታን አስቀበልኩና በጌታ በኢየሱስ ስም ስል ብድግ አለ። እንዳለ ህዝቡ ሩጠው ወደ እኔ መጡ። ምን አርገሽ ያውቁታል።
ያውቁታል ሽባ
አዎ፣ እኔ መሆኑን አላውቅም። እንደ ቂጡ ላይ እኮ ጎማ አለ፣
ጎማ አለ፣ እየተንፏቀቀ የሚሄድ ሰው የነበረ ነው።
አዎ። እና እግሩ ላይ ደግሞ እንደዚህ የተቆረጠ ነገር አለ፣ እግረ ቆራጣ ነገር እንደዚህ የተቆረጠ ነው። እና እዛ ብድግ ሲል እየሮጡ መጡ ፍጹምን ትተው። ምንድን ነው ሲል አይ እኔ ድኛለሁ፣ እኔ ሙሉ ወንጌል ነው የምገባው አለ። ምን አርገሽ? አይ እሱን ጠይቁት ያው አልኩና በቃ እኛ ሄደን ሙሉ ወንጌል ነው የምገባው አለ። ያ ሙሉ ወንጌል ደግሞ የዛኔ በጣም ገናና church ነበረ። እንደዚህ እንደዚህ ያጋጥመኛል።
Okay። ሌላ የምታስታውሺ ታሪክ አለ ከፈውስ ከታምራት ጋር የተያያዘ?
አዎ፣ አንድ ጊዜ ደግሞ እቤት እንግዳ ሆና መታ ደንቆሮ ነው አንድ ጆሮ እና እንጸልያለን ቤት እና ሰላም ጆሮዬን ያመኛል አለች እና ጸለይኩላት ነው። አይ ሰማ ሰማ እኮ ጆሮዬ ሰማ አለች። ይሄ እንደዚህ እንደዚህ ይገጥመኛል። ብዙ ነገር ነው የሚያጋጥመኝ በሽታዎች። አንድ ደግሞ ትንሽዬ ህፃን ልጅ እንደዚህ የካቲት ተኝታ እንደዚህ፣ እሷ ደግሞ የእጢ ነገር ነው መሰለኝ፣ ለእሷም ጸልይላት ተፈውሳለች። እንደዚህ ህጻናት ክፍል በብዛት ብዙ ልጆች ይፈወሳሉ በእጄ ማለት ነው።
Okay። እስቲ አሁን ደግሞ ወደ የዳኑ ነፍሳቶችን በአገልግሎትሽ በስብከት በጀማም በ one to one ም በአንድ ለአንድ ስብከትም ያጋጠሙሽ ማትረሻቸውን ምን አለ? የጀማ ስብከትስ ለነፍሳት መዳን ምን አስተዋጽኦ አለው?
አረ በጣም አስተዋጽኦ አለው። ለምን እንደሆነ ታውቃለህ? አሁን እኛ ጀማ ስንሰብክ ብዙ ሰው ይሳደባል፣ ይማታል፣ ምን ይላል። ያው ግን ታግሰ ነው የምታልፈው ያን ነገር። እኔ ግን ብዙ ሰው አገኛለሁ church ላይ ራሱ፣ አንቺ እኮ በሰበክሽው ጌታን ተቀብዬ የሚል ሰው ያጋጥመኛል church ላይ ማለት ነው። እና በጣም ነው የሚገርመኝ። እኔ ለዚህም ነው የቀጠልኩበት። እኔ ፍሬ ካገኘሁ ብዬ ቀጠልኩበት። በቃ ብትመታም ብትደበደብም ፍሬ አለ እና ብዙ ሰው ጌታን ይቀበላል። በ church ም ስንላክ ጀማ ስንሰብክ ጌታን ይቀበላሉ። ወደ church ነው የምንወስደው፣ ወዳለው አሁን ያለሁበት church ማለት ነው እያገለግል፣ ሌላ ቦታ ላይም አገለግላለሁ። በየመንገዱ በየሰፈሩ ጌታን ሲቀበሉ እዛ ላለ አቅራቢያ church ነው አሳልፌ የምሰጠው። ለምን ከርቀት የተነሳ ደግሞ ሰው ይቀራል። ሴጣንም አውቆ ምክንያት ስለሚሰጣቸው እዛው ባሉበት church ነው ማስረክበው ወስጄ። እንደዚህ ያጋጥመኛል።
እንደው ውጭ ላይ ያገለገልሽው አገልግሎት ላይ፣ የወንጌል ስብከቱ ላይ፣ የወንጌል ስርጭቱ ላይ እንደው ማረሳቸው ሰዎች ናቸው አብረውኝ ዘምተዋል፣ በወንጌል ብዙ ተጋድሎ አብረን ተጋድለናል የምትያቸው ሰዎች እስቲ አስታውሽ።
አዎ፣ እነ ሐዋርያው ፍጹም።
ሐዋርያው ፍጹም፣
እነ ሐዋርያ ሳሚ።
ሳሚ ገብረ ሕይወት።
አዎ፣ ናታኒ ማይሉ።
ናቲ ስዊድን።
አዎ፣ ስዊድን፣ የስዊድኑ፣ እነ ኢዮብ አምባቸው፣ እሱ አሜሪካን ያለው።
ኢዮብ አምባቸው ሲያትል። አዎ፣ እሺ።
እነ መኮንን ድሪባ፣ እነ ፓስተር ነጻነት፣ እነሱ ልጆች አምስቱ፣ ፈቃዱም፣ ሄኖክም፣ ነብዩም፣ በቃ እነዚህ ከእኛ ጋር የተጋደሉ ልጆች፣ እነ ኢትዮጵያ የምትባል ደቡብ አፍሪካ ያለች ልጅ እሷ አለች፣ ሰናይት እንግሊዝ ሀገር፣ እነ ሂሩት፣ እነ ሀይልሽ ደቡብ አፍሪካ፣ ብዙዎቹ ተበትነዋል። በቃ በጣም ከብዙ ልጆች ጋር ነበር የምናገለግለው እየዞረን።
በዛ ጊዜ በተለይ አሁን የምትነግሪኝ ጊዜ ወንጌል ስርጭት ውጪ ላይ የሚደረግበት ዘመን ነበር ማለት ነው። እነዚህ ሰዎች
አይደለም፣ እንደ church ራሱ አባረውናል። ተለቅመን ተለቅመን ከቸርቹ ከየቸርቹ።
ከየቸርቹ።
ለምን ሐዋርያው ዘውዴ ያስተምረን ነበርና እንክን ተምረን ከሳት እንሰብካለን፣ ቤትም አንቀመጥም። ከዛ እሱ ሲባረር ከሙሉ ወንጌል New Age Movement ተብለን እኛም ተባረናል ከየቸርቹ እንዳለ። እና በቃ እኛ እየሰበክን የምናስረክበው እንደውም ለፓስተር በቀለ ነበረ። እሳቸው ተቀብለውናል። እኛ እሳቸው ቤት ነበር የምንማረው። በቀለ ማለት አማኑኤል ባፕቲስት ወደ ጌታ ሄደዋል። እሳቸው ቤት ነበረ። በቃ እንደዚህ ነው የምናገለግለው። ክፍለ ሀገርም ሄጄ ታስሬ ያለው ከነ መኮንን ጋር፣ መኮንን ድሪባ፣ ኢዮብ አምባቸው፣ እኔ፣ ቹቹ የምትባል አታውቃትም። አሁን አሜሪካን ያለች ፕሮፌሰር ናት እሷ፣ አታውቃቸውም። እንትና አምዴ የሚባለች አበበች፣ እሷ እናቷ ይሄ የዛን ሰውዬ ሸባ ሰምታ መጣች ቢቢሲ ድረስ። ያ የሚንፏቀቀው ሰውዬ ያልኩ ሰምታ መጣችና አናገረች።
መፈወሱን ሰምታ።
እኔን ነው ያናገረችው። እንደዚህ እንደዚህ አለ፣ እናቴ 7 ዓመቷ ነው ሸባ ከሆነች፣ ይዣችሁ ልሂድ አለች። ከዛ ተነጋገርን። እኔ እነ መኮንን እነ ቹቹ ቤት ጸሎት አረግን። ከዛ በነጋታው ሄደን ተሰብስቤት አዲስ ዓለም የሚባል ሀገር፣ እኔ ከአዲስ አበባ ወጥቼ አላውቅም። እኔ፣ ኢዮብ፣ እነ መኮንን፣ እሷ አምዲና የሆነ ምረቱ የሚባለች ሄድን አዲስ ዓለም። መንገድ ላይ እየሰበክን tract እየበተንን ባስ ላይ፣ የዛኔ እኮ ክልክል እኮ ነው እንዲህ ያለ ነገር። ባስ ላይ እየመሰከረን ደረስን አዲስ ዓለም። ያው ልጅቷ ታውቃለች ችግሩን፣ ይዛን ገብ። መጀመሪያ ሳንሄድ በፊት ጌታ ተናግሮ ነበር። መንፈስ በጣም ታገለ። ለካ እዛ የጠንቋይ መቀበያ የሚቀቡበት ሆኖ አላወቅንም እኛ። አዲስ ዓለም እንደዛ ነው። ከዛ ስንጸልይ ያው ቹቹ የነቢይ ቅባት አላት ተናገረች። ከዛ ተመታ መንፈሱ፣ መልእክት መምጣት ጀመረ። በቃ በዛ ሌሊት እንጸልይ ሁላችን ቤት ውስጥ ብለን ተነጋገርን። ከዛ አንድ ወንድም ምን አለን? መልአክ ልክ ያለው ውጡ፣ አትፍሩ ይላችኋል እግዚአብሔር፣ ግን አስተውሉ አለ። እዛችን ሰምተን ሄድን። ስንገባ እዛ ምድር ላይ ለካ የአጋንንት በጣም የተያያዙ ምድር ነው ምድሪቱ ራሱ። እሷ ልጅቷ ይዛን ቤት ገባች። ሴትዮዋ ሸባ ናቸው። 7 ዓመት አልጋ ላይ ተኙ።
እዛ ለእሳቸው ተጸለየ፣ መንፈስ ጮኸ ወጣ፣ ሴትዮዋ ተፈወሱ። ዘለሉ ካልጋ ላይ በቃ። ከዛ ከአንድ አክስታቸው ላይ ወደ አምስት መንፈስ አመቺሳ፣ ቦረንቲቻ፣ ምልት፣ አዳልሞቴ ጮኸ ወጣ። እሳቸውም ጌታን ተቀበሉ። ከዛ ሰፈሩ ተናወጠ፣ በቃ ተናወጠ። ድንጋይ ይዘው መጡ። ወደ 18 ሰው በኢየሱስ ስም ስትል ድንጋዩን ይዘው ይሄዳሉ። በቃ እኔ ብዙ እግዚአብሔርን ያየሁበት ቦታ ነው። በቃ ጨሌ ሲቃጠል በቃ ከየአቅጣጫው አጋንንት መጮህ ጀመር። ጨሌን ያቃጠል የሴትዮዋን ወስደን ከዛ ታሰርን እስር ቤት። ለምን የታሰርነው? ብር ሰርቀው ሄዶ አለ። የእሷ ወንድም አጎትየው፣ ገበሬዎች አይደሉ? አጎትየው ጋር ሄዶ የእሱ ሚስት ነች ሄዳ ቤት ውስጥ የሆኑ ሰዎች መጥተው ጨሌውን አቃጠሉ ሲባል በሌላ መንገድ ዞሮ ጠብቀን እኛ ሀገሩን አናውቅም። ከዛ እዛ ተያዝን። ፖሊስ መጣ። ልጅቷ እቻ አበበችና ልጁና አጎትየው ከፖሊስ ጋር ሄዱ። ከዛ ሲታይ ብር አለ፣ ጀበናም ነበር፣ ጀበናም አለ፣ አብ ሁለት አፍ ያለው ያው አምልኮ ነው። ጨሌ ነው የተቃጠለው፣ ልብሱም ተቃጥሏል፣ የሚመለክበት ልብስ። ከዛ ልጁ ልቀቋቸው በቃ። ከዛ ፖሊሱ አልለቅም አለ። ለምን የብር ድምፅ ያው ታውቃለህ። እዛ 3 ቀን ታሰርን እዛ አዲስ ዓለም። አዲስ ዓለም ታስረን ከዛ ቃለ መጠይቅ ይደረግልሃል። ተራ በተራ እየገባን መጀመሪያ ቹቹ፣ ከዛ አበበች፣ ከዛ እያለ እኔ ጋር ደረሰ። ከዛ እኔ ሳይን ትንሽዬ ልጅ ነኝ፣ ደግሞ ቀጭን ነኝ ከዚህ የባሱ። አንቺ በሕፃንነትሽ እንዴት እዚህ መጣሽ? ወደ 17 ዓመቴ ነው እዛ አዲስ ዓለም ሳገለግል ማለት ነው። ከዛ እዚህ ላይ ነበር ከስክስ የመታኝ፣ እዛ በወታደር ጫማ ታፋይ ላይ ዘቅዝቄ ነው መገረፍሽ፣ እስቲ ብር አውርጂ አለ። ዝም አትናገሪም፣ ዝም ለምን የመጣሽ? ወንጌል ልሰብክ። እዛ አሁንም መታኝ። ከዛ እዛ ክፍል እሰሯት አለ ለብቻዬ። ከዛ ስገባ እነ ቹቹም ለካ ታስረዋል፣ ሶስታችን አንድ ክፍል። ከዛ እነ መኮንን ሁላችን ተጠይቀን እዛ ኢዮብ አምባቸው እንትን ሲያትል ያለው ፓስተር ነው። ከዛ እሱ ጠሩት። ለምንድን ነው የመጣው? ወንጌል እሱን በእስክሪብቶ እዚህ ላይ ወጋው ተነስቶ ፖሊሱ። ከዛ በእርግጫ ኢዮብን ቀጠቀጡት በቃ። ከዛ እሱ ሌላ ክፍል ሌቦች ምናምን ያለ እዛ ቀበቶን አስቡ ሰጠን የጫማ
ለምንድን ነው ይህን ስለተናገረ ብቻ?
አዎ፣ ወንጌል ልሰብክ ስላለ በእስክሪብቶ እዚህ ላይ። ከዛ በቦክስ ሁሉ እሱ ተደብድቧል እንደው። ከዛ የጫማ ማሰሪያ ፍታ ተባለ፣ ቀበቶ ተወለቀ፣ ተሰጠለኛ በቃ። የት ይገባል? ሌቦች ያሉበት እነዚህ ነፍሰ ገዳይ ደግሞ የሀገሩ የነፍሰ ገዳይ ሀገር ነው። እነዚህ መሳሪያ ሰርቀው የሚሸጡ እዛ አስገባ። ሊመቱ ሲል በኢየሱስ ስም ሲል እንዳለ መሬት ላይ ሲመሰክርልን እንዳለ መሬት ላይ ወደቋል። ሊመቱት ነው እንግዲህ፣ እንዲህ የሻማ የሚባል ነገር አለ። አንዴ ስለ እንዳለ ወደቋል እዩን። ከዛ እዛ ቁጭ ብለን እያለ ለሁለት ሰው መሰከረ እዛው። እና ኦሮምኛ ተናጋሪ ናቸው አብዛኞቹ፣ እና ሁለቱ ጌታን አስቀበለ። በጣም የሚደንቅ ነገር አንዱ የጠንቋይ ልጅ ነው ጌታን የተቀበለው። 17 ክላሽ ሽጦ ነው የተያዘው። እሱ ጌታን ተቀበለ፣ ያው ተቀበለ። ከዛ እነሱን አስቀብሎ ከጨረሰ በኋላ ናውጣ ተባለ እዩ። ለዛ ስራ ነው ከእግዚአብሔር ያስገባው። ከዛ የሆነ ክፍል አስገቡን ሰባታችን፣ እራት እዛው ማደራችን ነው። ደግሞ ምግብ ይዘን እንሄድ ነው። ምግባችንን በልተን እንዲህ ተከበን ነው በፖሊስ። ከዛ ምግብ በላን። ከዛ እናንተ ወደ ህግ ክፍል ወንዶቹ ህግ እስረኞች ጋር ተወሰዱ። እኔ ቹቹ እናንተ ቢሮ ውስጥ ፖሊሱ አንሶላ አምጥቶ ምንም አልያዝንም። አንሶላ ተነጥፎ ከዛ ተነጋገርን ከመበታተናችን እናንተ እስከ ሌሊቱ 7 ሰዓት ጸልዩ፣ እኛ ሌሊቱ ሙሉ ተባባልን። እነ ኢዮብ ሌሊቱ ሙሉ ይጸልዩ፣ እኛ እስከ 7 ስንጸልይ በጣም የሚገርም ነገር ተፈጠረ። ትራፊክ ፖሊስ ከውጭ ያለው ሴጣን አፍርጦ አፈርጠው ቤት እንደገባ ራሱ አይታወቅም። እዚህ ቤት ያሉትን ሰዎች አስወጡልኝ አለ። እኛን ማለት አስወጡልኝ አለ። እኔ ስራዬን መስራት አልቻልኩም። እንዴ በአጥር ይዛል ብቻ በረንዳ ላይ ወድቆ ነው የተገኘው ሰውዬ። አስወጡልኝ፣ እነዚህ ሰዎች ከየት ነው የመጡት? ከዛ እነ ኢዮብ እንደገና ወደ ሌቦቹ ጋር ተወሰዱ ማለት ነው። እዛ የቃለ ሕይወት እና መካነ ኢየሱስ church አለ በዋስተኛ እነሱ ጋር መካነ ኢየሱስ ተወሰደ። አንዲት መታ አስፈታችን። በነጋታው ግን እንገባለን። ከዛ እዛ እየጸለይን አደርን። ከዛ እነ ኢዮብ ትመጣላ ተመልሰን መጣን ወደ እስር ቤት። እዛ እነ ኢዮብ በጣም አስገራሚ ነገር ነገሩ። እዛ እስር ቤት ውስጥ አለ የዛ 17 ክላሽ የሸጠው የጠንቋዩ ልጅ ቁርጥ ስጋ አስመጥቶ አሉ እነሱን አስበልቶን እንደገና ወደ ህግ ክፍል ደግሞ ህግ እስረኛ ጋር ተወሰድናል። እና ብዙ ነገር ሆኗል። ከዛ እኛ ዋስ ጥሩ ተባል። 3 ቀናችን 3 ቀን የታሰርነው እዛ አዲስ ዓለም። ቤተሰብ ያው እኔ ከቤት ወጥቻለሁ። ያ እንደምባረር ስለማቅ ትቼዋለሁ በቃ።
ከዛ ዋስ ጥሩ ተባል። ከዚህ ሲባል እምቢ አሉ ከአዲስ አበባ። ከዛ እነ ፍጹም መጡ። ፍጹም ያውቃል ይሄን ታሪክ። እነ ሐዋርያው ፍጹም፣ የልጅቷ አባት ዶክተር ፍቅሬ እሳቸው፣ ፓስተር እንትና በቀለ መጡ። በመኪና መጡ። 700-700 ብር የዛኔ ብርቅ ነው። ዋስ ጠራን። ሴቶቹ ወደ አዲስ አበባ፣ እነ ኢዮብ እዛ ቀሩ መካነ ኢየሱስ። ከዛ ሌሊቱ ሙሉ ደግሞ በጣም የሚደንቅ ነገር እዛ መካነ ኢየሱስ ውስጥ አንድ እህት ነበረች። ሁለት ልጆች አይናገሩም፣ አይሰሙም። በዛ ነው ለካ ወንጌልን እንዳይዳረስ ማለት ምልክት ካላየ ሰው አይፈልግማ። ይቃወሟቸው። የእናንተ ልጆች ካልተፈወሱ እንዴት ነው ወደ እናንተ የምንመጣው?
እነሱ ክርስቲያኖች ናቸው።
መካነ ኢየሱስ ናቸው እኮ። አዎ፣ እዛ ነው ያደርናል እኛ።
መካነ ኢየሱስ።
ከዛ ጸለይሁ እነ ኢዮብ ለነዛ ለደንቆሮቹ ጆሮአቸው ሰማ፣ አንደበታቸው ተከፈተ፣ ሰባት ሰው መንፈስ ቅዱስ ተሞላ። ድንቅ ታምሮ በነጋታው ወደ አዲስ አበባ መጡ።
በዛ ወጡ።
አዎ፣ ወጡ። ከዛ እንዲህ ያንን ነገር ሆኗል በህይወታችን። ቢቢሲ ላይ ብዙ ነገር ተሰርቷል። በጣም ብዙ ነገር ነው የተሰራው። ይሄ የምታየው ሰዓት ራሱ እኮ የእሱ ሰዓት ነው። ይሄ የምታየው ሰዓት የቢቢሲ ሰዓት ነው። እኛ በያልሰበክን በመርካቶ ላይ ሰብከናል። እንደው መርካቶ የገጠመኝ አንዴ እንደዚህ ህማማት ይባላል አይደል? የፋሲካ ጸልየን ወደ 200 ልጆች ነው የቢቢሲ ልጆች በተነን። በቃ ሐዋርያው ስበኩ ብሎ መርካቶ መሀል። ከዛ እኔ ደግሞ ህልም አያለሁ። ምን አየሁ መሰለህ? ሰባተኛ ምዕራብ ሆቴል ታውቀዋለህ? እሱ ላይ ሆኜ ስሰብክ አየሁ። ከዛ ምን ይባላል ሰላማዊት እዙ ጋር ትስበክ። እኔና አንድ ኤደን የምትባል ሁለቱ ከዛ ጀምሮ እስከ አሜሪካ ግቢ አንዋር መስጊድ ድረስ። ከዛ እኔ በቃ ደስ አለኝ። በቃ እዛ እየሰበክን እየሰበክን ድንጋይ ቤቶች ታውቀዋለህ? ዘይት የሚሸጥበት አሁን ፈርሷል መሰለኝ። ድንጋይ ቤት ከምዕራብ ሆቴል በፊት አሁን እዛ በቃ በጣም የሽንኩርት ምናምን የሚሸጡ እዛ አካባቢ ነው። ከዛ እኔ አንዱ በጫንጡ ጣለኝ መሬት ላይ። እኔን በጀማ የምሰብከው ወደኩኝ መሬት ላይ። ሊመቱኝ እንዲህ ሲሉ በልሳን እናገራለሁ። ለካ እኔ እንዳለ መሬት ይወድቃል ሰው። ማንም አንድ ወንጌላዊ እየተከተለን እየመጣ የልጆቹ መውደቅ እኮ የሚነግረን ሰውዬው ነው መጥቶ ሊመቱኝ ሲሉ በልሳን ነው የምናገረው። እኔ አላስታውስም ማለት አታስተውሉም፣ እንዳለ ይወድቃሉ አለ። ከዛ መታኝ አንዱና ወደኩ መሬት ላይ። ይሄ ጉልበቴ ደም በደም ሆነ። ያ ወንጌላዊ አነሳኝ ከመሬት ላይ። ማን የላክሽ? ኢየሱስ ክርስቶስ። እና ትራክታችን ላይ ደግሞ ስልክ ቁጥር አለ፣ የአማኑኤል ባፕቲስት ስልክ ቁጥር። ከዛ በዛ ስልክ ቁጥር መጥቶ መሰከረ ይሄን ነገር፣ እዛ ላይ ያየውን ነገር፣ መርካቶ ላይ የተደረገውን ነገር። ከዛ እኛ እስከ አሜሪካን ግቢ እየመሰከርን ከጓደኛዬ ጋር አንዋር ጋር ደረስን። ከዛ እኔ መስበክ ጀመርኩ። እንዳለ ወጡ ብለህ ታምናለህ? እንዳለ ዱላ ይዘው ወጡ ከአንዋር መስጊድ ሊደበድቡን እኛ። ከዛ የሆነ አረብ ደግሞ እየቀረጸ ነበር። ምንድን ነው አላቸው። ምንም አልነኳችሁም፣ እናንተ ናችሁ የመጣችሁ ብሎ የሆነ underground ይዞን ገባ። ከዛ ፖሊስ አምጥቼ ትወጣላችሁ አለ። ብንጠብቅ ፖሊስ ከዛ ተለቀቅን ማለት ነው ሳንደበደብ። እዛ ቦታ ላይ ያየኝ አንድ አህያ ነጂ የማረሳው ነገር፣ እኔ ቤተሰብ መርካቶ ልኮኝ አየኝ። እቺ ባለፈው እዚህ የበጠበጠች ኢየሱስ ኢየሱስ እያለች ገብቶሃል። እንትን ያ ቀላል ነገር አይደለም ልልክ ነው። ለብዙ ሰው ነው የምተርፈው ወንጌል መስበክ። አሁን ብዙ ሰው ጀማ ጀማ መቃወም የለበት። በቃ ብዙ ሰው ነው የሚሰማው። One to one ም ጥሩ ነው፣ ጀማ ደግሞ የበለጠ። አሁን እነ ፍጹም አውቶቡስ ተራ ውስጥ ነው የሰበኩት፣ ታስረዋል። እነ ፍጹም ራሱ እስር ቤት ውስጥ church ተክለው ነው የወጡት። እነ ሐዋርያው ፍጹም፣ እነ ሳሚ በርበሬ በርና አይናቸው ላይ በርበሬ ጨምረን የሰበኩት ብዙ ነገር ነው የሆነው እዛ መርካቶ መሀል። እዛ አሁን አማኑኤል church አለ መርካቶ መሀል። ይሄ አሁን የኛ ፍሬ ነው። ገብቷል። ድሮ church የለም እዛ። እኛ ከሰበክን በኋላ ቸርቾች መተከል የጀመሩት። እንደዚያ ነገር እናገለግላለን። በየመንገዱ ሰብካለሁ፣ ባስ ላይ ሰብካለሁ። አቃቂ ራሱ ዘውዲ ልኮን ራሱ ብዙ ነገር ተፈንክተናል አቃቂ ላይ። እንደገና ባስ ላይ ሰብክ ራሱ አጋንንቱ ወድቋል ጮሆ። እሱ እነ መኮንንም አይተዋል። እንደዚህ ነገር ነው የማገለግለው ብዙ ጊዜ።
አሁን እያገለገልሽ ያለሽው ታዲያ ምን ላይ ነው?
እኔ አሁን ወንጌል ስርጭት አሁን ወንጌል ስርጭት ነው የማገለግለው አሁንም። እና church ላይ ደግሞ ድቁና አገለግላለሁ። ጸሎት ቡድን ውስጥ አለሁበት።
እንደው አሁን ለምታገለግዪው አገልግሎት ይሄ ያስፈልገኛል፣ እንዲህ አይነት challenge አለ የምትዪው ነገር ምን አለ?
እሺ፣ አሁን እኛ ብዙ ጊዜ በእግራችን ነው የምንሄደው፣ በእግር ነው የምንዞረው። ወንጌል ስርጭት የትራንስፖርት ያስፈልጋል። እኔ ደሞዝተኛ አይደለሁም፣ በነፃ ነው የማገለግለው። እስካሁን ድረስ ደሞዝ የለኝም። እኔ
እነዚህ 29 ዓመት አካባቢ።
አዎ፣ ባለቤቴ ነው የሚሰጠኝ። እኔ ያ ቃል አገልግሎት ከእሱ ጋርም የተገናኘ ነው። ነቀምት ስሰብክ ነው። ነቀምት ላይ ሄጄ ነው ከእሱ ጋር የተገናኘን። ይሄ ወንድም የደበደበኝ የለ፣ አክስቴ ይዛኝ ሄዳ፣ እመቤት ዱሬሳ የምትባል አክስቴ፣ የሴንትራል ካፌ ባለቤት፣ ሴንትራል ካፌ ይዛኝ ሄዳ ሊገለኛል ሊገለኝ ነበር በቃ የሚፈልገው እና ከምትሞት እኔ ጋር ትሁን ብላ ይዛኝ ሄዳ እዛ ነው፣ እዛ አጠገባችን ቃለ ሕይወት church ነበረ፣ ኮንፈረንስ ነበረ። ከአክስቴ ጋር ሄደን አመለክን። ከዛ ፓስተሩ ምን ብሎ ከአዲስ አበባ የመጣ ሰው ምን አለ፣ እኛ በየሀገሩ ዞርን church የምንተከል በቃ ይሄን ሰው እያናገረው ከእሱ ጋር ዞራለሁ አልኩ ብዬ ወሰንኩ። በቃ ለምን እኔ ቤቱ ስደት ውስጥ ነው ያለሁት። ከዛ ሳናግረው እኔ ከአዲስ አበባ ነው የመጣሁት ብሎ ለቃለ ሕይወት ፓስተር አሳልፎ ሰጠኝ፣ ፓስተር ተስፋ የሚባል። ከዛ ከእሱ ጋር አወራን። አንድ ሳምንት ሙሉ ጸለየ፣ ከኔ ጋር ጸለየ፣ ለእኔ ጸለየልኝ። ከአዲስ አበባ ነው የመጣሁት ስለው ጸለየልኝ በጣም። የዛኔ እንትን ነበረ፣ ሀሰት ብዙ ነገር ነበረ ብቻ ምድሪቷ ላይ። ያንን ከመፍራት የተነሳ እጅ ጭኖ ጸለየ፣ ውጣ እያለ እንደውም የጸለየው። ከአዲስ አበባ ነው የመጣሁት። New Age Movement ብዙ ነገር ይባል ነበረ፣ ብዙ ነገር። ከዛ ጸለየልኝ። አንቺ አገልግሎትሽ ምንድን ነው አለ። አይ እኔ ወንጌል ስርጭት ነው። እንደውም ናና እንስበክ አልኩ። አንድ ፌስታል ሙሉ tract ከ church አውጥተን እኔ እሱ ወንጌላዊ መልካሙና አንድ ኤፍሬም ነው አሸናፊ የሚባል ዘማሪ ወጣን ከተማ ማለት እየሰበከን እየሰበከን ገበያ ውስጥ እዛው ሙሉ tract ኡ አለቀ። በጣም ደነገጠ ወንጌላዊው። ከዛ ደወልና ለሚስቱ አንድ ትልቅ እኔ ትንሽ ልጅ የእግዚአብሔር ሰው መታለች፣ ምሳ ሰርተሽ ቡና አፍልተሽ ጠብቂ። ከዛ እዛ ምሳ በልቼ እነሱን አገልግዬ ከዛ ይሄን ማን ይሰማል? አሁን ያገባኝ ፓስተር ነው። አንድ ልጅ መታለች። በነጋታው ልሳፈር ነበረ። ሻንጣዬን ቀማኝ ዘማሪ። አይ ከአማኑኤሎች ጋር ሳንሰብክ አትሄጂም። እነሱ ደግሞ መስበክ ፈልገው ፈሩ። ሀገሩ በጣም እንትን ነው፣ የክርስቲያን ሀገር ይባላል እንጂ በጣም ከባድ ሀገር ነው። አማኑኤሎች ናቸው። ከዛ ይዞኝ ሄደ ልጁ፣ ጸለይን አብረን። ከዛ አራት ልጆች ነው የወጣ ነው። ሰው ፈራ። ከዛ እኔ ፊት እየመራሁ፣ እኔ ለምን ልምድ አለኝ፣ እየመራኋቸው በየመጠጥ ቤቱ በየምኑ በየምኑ እየሰበከ ቤኬጃማ የሚባል ትልቅ ገበያ አለ። እዛ እንሂድ አልኳቸው። እኔ በወሬ ነው የማውቀው ያን እንትን። እዛ እንሂድ አልኳቸው። ትልቅ ገበያ ነው እንደ መርካቶ የገጠርና የከተማ የሚገበያይበት ነው። እዛ ገባን። ዳር ዳር ያዝኩና ምን ጀማ መስበክ ጀመርኩ። ከዛ እየሰበክን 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 ድንጋይ እየተወረወረ ድንች እየተወረወረ እንዲህ ያንን ነገር። ከዛ በኋላ ነው ከዚህ ሰው ጋር የተገናኘሁት። አሁን ያ ባለቤቴ የምልህ ማለት ነው።
ወንጌል ራሱ ትዳርም ሰርቷል። በጣም ደስ ይላል። የጀመርሽልኝ አሁን ያሉ challenge ኦች ምንድን ናቸው?
Challenge አለ። እኔ አሁን ደሞዝተኛ አይደለሁም። Action Group ም አጠቃላይ እኔ አሁን Action Group ውስጥ ነው የማገለግለው ከእነ አይንዬ ጋር። አብዛኛው ደሞዝተኛ አይደለም። በእንትን ነው የምንኖረው፣ በቃ በጭንቅ ማለት ነው። እኔ አሁን እንትን የለብኝም ባለቤቴ ስላለ ብዙ፣ ግን አብዛኞቹ ከቤት የተባረሩ ናቸው። ብዙ ስቃይ ውስጥ ያሉ ልጆች ናቸው። ብዙ የሚበሉት እንኳን የላቸውም። ከእነሱ ጋር ነው የምናሳልፈው። መባና አስራት እንሰበስባለን። መባ ማክሰኞ ማክሰኞ ጸሎት አለ። መባ በዛች ነው ትራንስፖርት እንኳን ተከፋፍለን የምንሄደው። እንደዚህ አይነት challenge ኦች አሉ። እንደዚህ አይነት ሰዎች ቢደገፉ ደስ ይለኛል። Action Group ቢደገፍ እኔ ደስ ነው የሚለኝ። በቃ የሚደግፈን ሰው ብናገኝ ደስ ነው የሚለኝ።
ሌላው ደግሞ መጽሐፍ ቅዱስ እጥረት እንዳለ።
አዎ እጥረት አለ። ለብዙ ቦታ ብዙ ክፍለ ሀገር ላይ እናዳርሳለን። እጥረት መጽሐፍ ቅዱስ እንፈልጋለን። የኦሮምኛ፣ የአማርኛ፣ የትግርኛ፣ ሌላም ቋንቋ ካለ ብዙ ቦታ ላይ ነው የሚገባው። ያን ነገር እንፈልጋለን። መጽሐፍ ቅዱስ የአዲስ ኪዳንና ብሉይ ኪዳን አንድ ላይ ያለው ማለት ነው። እሱን ብናገኝ ደግሞ ደስ ይለናል። እጥረት ስላለ የዚህ እገዛ ቢደረግልን ደግሞ በጣም ደስ ይለናል። በፊት tract ነበር። አሁን tract የሚሰጠን አግኝቻለሁ። እኔ አንድ ፓስተር ወንጌላዊ መስፍን የሚባል ሰው ካወቅ እሱ ይሰጠናል። አሁን መጽሐፍ ቅዱስ ነው የምንፈልገው እኛ። መጽሐፍ ቅዱስ ብናገኝ አሁን ለጀመርነው አገልግሎት የበለጠ ትልቅ መከር አለ ከፊት ለፊት፣ መከር መከር፣ ያ መከር ወደ ጎተራው እንዲገባ አሁን መጽሐፍ ቅዱስ ያስፈልገናል። አለ አንድ አገልግሎት አለን ማለት ነው። ለዛ እገዛ ቢደረግልን ደስ ይለኛል።
Okay። ስለዚህ አሁን ለተመልካቹ እየነገርሽ ያለሽው underground የምትሰሩት ስራ አለ። ለዛ ደግሞ ያያችሁት ከፍተኛ የሆነ የመጽሐፍ ቅዱስ እጥረት አለ። በሀገራችን ላይ ብዙ ሰዎች አሁን እኛ ጋር ይደውላሉ፣ መጽሐፍ ቅዱስ መጽሐፍ ቅዱስ ይሉናል እና ያ እጥረት አለ። ዋጋውም በጣም ጨምሯል።
አምና ከነበረበት ዘንድሮ በጣም የመጽሐፍ ቅዱስ ዋጋ ጨምሯል እና ሰው ለመግዛት afford አያደርግም፣ አይችለውም፣ አቅም የለውም። እና አቅም ለሌላቸው፣ ማንበብ ለሚፈልጉ፣ ወደ ጌታ ወደ ኢየሱስ ክርስቶስ መምጣት የሚፈልጉና ያመኑም ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው የተቀበሉ በሁለትና በሶስት ጥቅስ ሕይወታቸውን አይዘልቁ። ሙሉውን መጽሐፍ ቅዱስ ግን ቢያነቡ ማግኘት ይችላሉ የዘላለምን ሕይወት እና ከእግዚአብሔር ቃል ጋር ተጣምረው መኖር ይችላሉ፣ ለሌሎችም መድረስ ይችላሉ። ስለዚህ መጽሐፍ ቅዱስ ያስፈልጋል የሚል ነው የጠቀሽው። የተለያዩ ቋንቋዎችን ቢገኝ ጥሩ ነው የሚል ነው። እንደው በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የማያውቁ፣ የዘላለምን ሕይወት ያላገኙ፣ ሕይወታቸው በጫና፣ በጭቆና፣ በተጽዕኖ፣ በጨለማ ውስጥ ያሉ ሰዎች አሉና ይሄንን ፕሮግራም የሚከታተሉ ለእነሱ የምታስተላልፊው መልእክት ምንድን ነው?
የእግዚአብሔር ቃል እንደሚናገረው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎታል። እግዚአብሔር ባመጣው ጸጋ እንደው ይጸድቃሉ ይላል። ያ ጽድቅ ደግሞ ጸጋ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ለእኛ የተሰጠን ለኃጢአታችን ዋጋ የከፈለ በመስቀል ላይ የተሰቀለ ነው። ያንን ሰው ጌታን እንዲቀበል ያስፈልጋል። ሰው ጌታ መቀበል አለብን። ለሰላምም እረፍት የሚገኘው በክርስቶስ ብቻ ነው። ሰላም የሚገኘው በክርስቶስ ኢየሱስ ነው። ደህንነት የሚገኘው በኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ምን ይላል? ሐዋርያት ሥራ ላይ መዳን በኢየሱስ ክርስቶስ ብቻ ነው ይላል። ሰው ለመዳን ክርስቶስን ማመን አለበት። ሰው ወደ እግዚአብሔር መምጣት አለበት። በሩ ኢየሱስ ክርስቶስ ነው። ወደ መንግስተ ሰማይ የሚያስገባው በር ኢየሱስ ክርስቶስ ብቻ ነው። ሰው በበሩ ነው መግባት ያለበት። ይህንን ነው የምናገረው።
ጌታ ይባርክሽ። እንግዲህ ሰላም፣ እንግዲህ ተመልካቾቻችን ከወንጌላዊት ሰላም ጋር የነበረን ቆይታ ይህን ይመስላል። እኛ ደግሞ በጋብስ ዓለም አቀፍ አገልግሎት የጠየቀችን የመጽሐፍ ቅዱስ ስጦታ ጥያቄ ጠይቃናለች። እንግዲህ ዛሬ የአማርኛና የኦሮምኛ መጽሐፍ ቅዱስ 25 25 50 መጽሐፍ ቅዱስ እናበረክትልሻለን። ሌሎች ይህንን የሰሙ ደግሞ አብረውን በቆሙ መጠን ሁሉ አብረንሽ እንቆማለን ማለት ነው። በጣም አስደናቂ የሆነ ምስክርነቶችን ሰምተናል። እግዚአብሔር ይባርክሽ። በአንቺ ሕይወት በአንቺ ዘመን የተነሱ አሁን ስማቸውን እያነሳሽ ታሪካቸውን እያወሳሽን የነበሩ ትልልቅ የእግዚአብሔር ሰዎች የሆኑ በየሀገሩ የተበተኑ እግዚአብሔር በእነሱ እየሰራ ያሉ ሰዎችን ሰምተናልና እነሱንም እግዚአብሔር ባሉበት ቦታ ይባርካቸው ማለት እንፈልጋለን። ስለነበረን ቆይታ እግዚአብሔር ይባርክሽ። እንግዲህ ተመልካቾቻችን ለዛሬ የነበረን የየኔ ቀን ዝግጅት በዚህ ይጠናቀቃል። ሳምንት ከሌላ የየኔ ቀን እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።